ራሷን ትመታለች፣ ትጮኻለች፣ ታለቅሳለች። አሁኑኑ ሸኙኝ፣ አሁኑኑ አውጡኝ፣ አገሬ ላይ ችግር አለብኝ ትላለች። እና እባክሽን እያልናት እንለምናት ነበር። በዙሪያው ያለን ልጆች እየደወልን ተረጋጊ፣ ሀቁን እየነገርናት process ሽ አልቆ ያ ካልመጣ መውጣት አትችይም፣ ተረጋጊ እባክሽን እያልን እንለምናት ነበር። በየደቂቃው ነው የምናወራት ምናምን እና የራሷ የሆነ ጭንቀት አለባት ልጅቷ። ከዛም መጨረሻ ላይ በቃ እንትን ትኬት ሁላ book ተደርጎላት ከ2 ቀን በኋላ ትሄጃለሽ ምናምን ብዬ ለምኛት እሺ ብላ ምናምን መጨረሻ ላይ ያየሁት ቪዲዮ የሰማሁት ነገር ደስ የማይል ነበረ። ራሷን ከፎቅ ላይ ጥላ ምናምን ማለት ነው፣ ከሶስተኛ ፎቅ ላይ። እና በቃ በጣም አዘንኩኝ፣ ተሰማን፣ አለቀስን ምናምን ምንም አናደርግም። በዛ ላይ ደግሞ ራሷን ራሷን እች ጎዳችው እንጂ ማንም አይደለም። ሁሉም ነገር ትክክል ነበር። ትዕግስት ማጣት ነው እና ደህና ናት። ግን እንደዛ ቸኩላለት ራሷንም ጥላ ራሷንም ጎድታ መሄድም አልቻለችም። አሁን ጭራሽ እንደውም እስኪሻላት ድረስ ወገቧ ተሰብሯል፣ እግሮቿ ተሰብሯል ምናምን እስኪሻላት ሌላ ጊዜ፣ ሌላ process፣ ሌላ ረጅም ወራቶች 2 ወር፣ 3 ወር፣ 4 ወር፣ 6 ወር ወይም ደግሞ አላቅም ከከፋ የፈለገ ነገር ቢኖር ትዕግስትን
እውነት ነው። ለደቂቃ ትዕግስት ማጣት ብዙ ዋጋ ያስከፍለናል። አሁን ስም እንዳለችው ልጅቱ ብትጠብቅ ምንም የማትሆነውን በሰላም ሀገሯ መድረስ የምትችለው ግን ትዕግስት ማጣቷ ራሷን ጉዳት ላይ ጣላት። አሁን ሙሉ አካል ይዛ ሀገሯ ላትገባ አካለ ጎደሎ ሆና ልትገባ ነው። በጣም የሚያሳዝነው በጣም አይ ነው። ገና ስንመጣ የምናስበው ሌላ ነው። እዚህ መጠን የሚያጋጥመን ደግሞ ሌላ ነው። ገና ስንመጣ የምናስበው ብር በቀላል እንደሚገኝ፣ ስራው ሁሉ ቀላል እንደሆነ፣ በቃ አጠቃላይ ሀገሩ ራሱ በሰላም የሚቀበለን፣ ሰዎች በሰላም የሚቀበሉ፣ ምንም ነገር አይደለም፣ ነጻነት የሞላበት መስሎ ነው አስበን የምንመጣ። ከዚህ መተን ስናየው ደግሞ በዛ ተቃራኒ ነው። እንደዛ ሲሆንብን ግን ተስፋ መቁረጥ ሳይሆን እራሳችን ማጽናናት ነው። ያን ነገር ለመልመድ መሞከር፣ አምነን ለመቀበል። እንደዛ ካልሆነ ያው እንደ ልጅቱ ነው። አሁን ልሄድ ነው አለች። አሁን ልሄድ ነው፣ አሁኑኑ መሄድ አለብኝ አለች። አይቻልም፣ ያለች ከሰው ሀገር ነው። ትኬት ይስተካከልልሽ፣ እንደዚህ ይስተካከልልሽ እየተባለች እየተነገረች እሺ ብላ የተወሰነ ጊዜ አምና መጠበቅ አቅቷት አስቡት እንግዲህ ከሶስተኛ ፎቅ ራሷን ጣለች። አያሳዝንም? ትዕግስት ማጣት የሚያስከፍለው ዋጋ። ወይ መጀመሪያ አትምጡ ሲባሉ አይሰሙም። ለነገሩ አንሰማም። እኔም ራሴ አትምጭ ስባል የሌላ ነው ይመስለኝ የነበረ። ለምን ሲባል ከዚያ ያሉት ሰዎች ብር ሰርተው በቃ ብር መላካቸውን ብቻ ነበረ እዛው የማስበው። እነሱ ብር እየላኩ አይደለ ለምን አትምጭ ይላሉ የሚለው ነው ከጭንቅላት ይቀር የነበረ። ለክፋት ነው ለምቀኝነት ነው እያልኩ አስብ ነበረ። ግን እንደዛ ለክፋትና ለመቀኝነት አለመሆኑን ከዚህ መጥቼ ነው የተረዳኋቸው፣ በእኔ በራሴ ላይ ሲደርስ ማለት ነው። ግን እግዚአብሔር ይመስገን እኔ በበኩሌ ብዙ መጥፎ ነገሮችን እዛው አውቄ ነው የመጣሁኝ፣ አጥንቼ በደንብ ይሄ ሊያጋጥመኝ ይችላል፣ ይሄ ሊያጋጥመኝ እንዲያውም ጥሩ ነገር ይኖራል ብዬ አልጠበቅኩም። ስመጣ መጥፎ ነገር ነው አስቤ የመጣሁት፣ ግን እግዚአብሔር አለልኝ ብዬ መጣሁ። እግዚአብሔር ይመስገን እኔ እስካሁን ደህና ነኝ፣ አላማረርም። ጥሩ ቦታ ላይም ነው ያለሁኝ። ግን ሌሎች እህቶቼ ሲመጡ ጥሩ ነገር ጠብቀው ስለሚመጡ ከዚህ ተቃራኒ ነው የሚያገኙት። ተቃራኒ ነው መቀበልም አይችሉም። ወዲያውኑ ተስፋ ይቆርጣሉ። ተስፋ መቁረጣቸው እንኳን ሳያንስ ለጠየቀችው ጥያቄ መልስ እስኪሰጣት መጠበቅ እየቻለች ከሶስተኛ ፎቅ ራሷን ጥላ ከዛ በኋላ ደግሞ አድኑኝ አድኑኝ፣ ለምን እንደዚህ ነው ያደረኩኝ? ምን ያደርጋል? ከዛ በኋላ ጸጸቱ። መጀመሪያ ነበር እንጂ ማሰብ ነበር፣ መጀመሪያ ነበር እንጂ በትዕግስት መጠበቅ ነበር። 3 ቀን፣ 4 ቀን፣ 5 ቀን፣ 10 ቀን፣ 15 ቀንስ ቢሆን መጠበቅ ማን ገደለ? 3 ወር ቆይታለች። እንግዲህ 3 ወር የቆየችውን ያክልም አትቆይም። ትኬት እስኪስተካከልላት ነበር መጠበቅ የነበረባት።
ግን እህታችን ያው ተጎዳች ማለት ነው። ሕክምና ላይ ናት። ወገቧ ይስራ አይስራ አይታወቅም። እግሯ ይስራ አይስራ አይታወቅም። ፈጣሪ ይሁናት። አንዳንድ እህቶቼ ደግሞ አላችሁ በአንድ ተስፋ የምትቆርጡ፣ ወደ አምላካችሁ ጸሎት አድርጉ። የእውነት በየሃይማኖታችሁ ጸሎት አድርጉ። እንደዚህ መጥፎ ቦታ ላይ ያላችሁት ይሰማችኋል ፈጣሪ። ፈጣሪም ቶሎ መልስ ይሰጣል። ስለዚህ ጸሎት አድርጉ እንጂ ተስፋ አትቁረጡ። አሁን እች ስመኝ ጥሩ ልጅ ናት፣ እውነት ለመናገር ማለት ነው። የኤጀንሲ አስተርጓሚ ናት። በጣም በጣም ጥሩ ሰው ናት። ለጠየቋት ጥያቄ በቅንነት ነው የምትመልስ። የእሷን ቲክታክም ተከትሏት። በቃ ብዙ ምክሯ የሆነ ደስ ይላል፣ ያበረታታል። አይዟችሁ ስትልም ደስ ትላለች። እኔ ደስም ከሚለኝ አባባሏ። ስለዚህ ውዶችዬ ተስፋ አትቁረጡ። በአንዴ ተስፋ አትቁረጡ። በአንዴ መጥፎ ነገር ለጭንቅላታችሁ አትንገሩት። ማለት ጭንቅላታችን የነገርነው ነገር ነው የሚፈጸምብንና ማለት ነው። ትዕግስት ማጣት ደግሞ ብዙ ያስከፍላል። አሁን ከዚች ልጅ ደግሞ ገብታ ያለችው ምንድን ነው? ኧረ እኔም ጨነቀኝ ራሴን ላጠፋ ነው የሚል ነበር። እስኪ ስሟት ምን እንዳለች።
እኔም መሆኔ አይቀርም ማለት ምንድን ነው? ቅድም ራሷን አጠፋች ባልኩት ልጅ comment ላይ ነው፣ ቪዲዮ ላይ ነው ገብታ ይሄንን ያለችኝ ማለት ነው። እና ተወርዱኝ፣ ልጁ ጢባ ጢቤ እየተጫወተብኝ ነው፣ ስራ ፈልጉልኝ ወይም ልጥፋ የትም ወይም ራሴን ላጠፋ ነው፣ ማርያምን ተወርዱኝ፣ ማንም ወገን የለኝም ምናምን ትላለች እህት ማለት ነው። አንድ ነገር ልንገርሽ፣ ያቺ ልጅ okay፣ በግልጽ ስነግራችሁ ማለት ነው፣ ተይ ብለናት መክረናት ትንሽ ታገሺ ብለናት የጨንቋትም ሊሆን ይችላል፣ አሟታልምም፣ በዛ ላይ ደግሞ pregnant ነች እና ተመልሼ ከመሄድ ብላ ራሷን ከፈጠፈጠች በኋላ ግን ማለት ነው ይሄ إسعاف እስኪመጣ ድረስ፣ የአደጋ ጊዜ ሰራተኞች እስኪመጡ ድረስ፣ እስኪያነሷት ድረስ መሬት ላይ ተኝታ የነበረውን ቪዲዮ ሲያሳዩኝ በዛች ቅጽበት ውስጥ ሳያስብ የሰው ልጅ በስሜት ተነሳስቶ የሆነ ነገር ራሱን ካደረገ በኋላ ምን ያክል እንደሚጸጸትበት ያየሁት ቪዲዮ ነበር። ያ ቪዲዮ ማለት ነው። ወድቃለች፣ እግሯ እጇ አልነሳ አልንቀሳቀስ ብሏታል። ወገቧ ከማትችለው እንትን በላይ ሆኗል እና እጇ ብቻ ይሄ እጇ ብቻ ወደ ላይ እየተነሳ እባካችሁን እርዱኝ፣ አንሱኝ፣ አግዙኝ፣ ምን ሆኜ ነው ይሄንን ያደረኩኝ፣ አንሱኝ፣ አንሱኝ፣ አንሱኝ ነበር የምትለው ማለት ነው። የሰውን privacy ማውጣትም እንዲሁም ደግሞ ቤተሰብ እንዳይጨነቅ ላለማድረግ ቪዲዮዎች እንደዚህ አይነት ነገሮች ሲያጋጥሙኝ አልለቅም እና እንደዛ ሁና ሳያት የተሰማኝ ምን እንደሆነ ልንገራችሁ። ይሄ ለደቂቃ የምንቸኩላቸው ነገሮች ማለት ነው፣ የማናሳልፋቸው ነገሮች ብዙ ዋጋ እንደሚያስከፍልና ሆነን ከተገኘን በኋላ ግን ምን አለበት ባላደረግኩኝ ብለን የሚጸጽተን አዘቅት ውስጥ ነው የምንገባው። ለምን ለሚያልፍ ነገር እንደዚህ አይነት ነገር
እንግዲህ እህታችንም ራሴን ላጠፋ ነው ወይ ድረሱልኝ አለች። ማን ይደርስልሻል የኔ ማር? እግዚአብሔር ይድረስልሽ እንጂ ማን ይደርስልሻል? ያለሽ ከሰው ሀገር ያለሽ ከሰው ቤት ማን ይደርስልሻል? ግን ፈጣሪ ይሁንሽና እሱ ነገሮችን ያመቻችልሽ፣ ለአንቺንም መጥፎ ነገር የምታስቢውን ወደ ጥሩ ይቀይርልሽ እንጂ ያለን ሰው ሀገር ማን ለማን ይደርሳል? እንዲሁ እንደዚህ ሆነች ብሎ ከማውራት ውጭ ሌላ ምንም ነገር አንደርስልሽም እና እግዚአብሔር ይድረስልሽ። ሌሎቻችሁም እግዚአብሔር ይድረስላችሁ። እግዚአብሔር ልቦና ይስጣችሁ። ማለትም የሚሆነውን ነገር የምንችልበት ልቦና ይስጠን። የእነሱን ጩኸት የምንችልበት ጭንቅላት ይስጠን። ረሃቡን ድካሙን የምንችልበት ጭንቅላት ይስጠን። በቃ እግዚአብሔር ጭንቅላት ይስጠን ነው። ሌላ ምንም ነገር አይባልም። እግዚአብሔር ይደግፈን እና ይዟችሁ በያላችሁበት ሰላማችሁ ይብዛ። ግን እች ስመኝ ማለት ጥሩ ሰው ናትና የእሷን ቲክቶክ ተከታተሏት። የምትናገረው ነገር ሁሉ ብርታት ነው። የምትመክረው ምክር ሁሉ በጣም ጥሩ ምክር ነው የምትመክረው እና ተከታተሏት እላለሁ ውዶችዬ። በያላችሁበት ሰላማችሁ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ሰላም ለሀገራችን። Subscribe እያደረጋችሁ ቤተሰብ ሁኑ።